የተፈጥሮ ሀብት ልማትና ጥበቃ ስራን ወደ ተመለከቱ ዘገባዎቻችን አለፍን። ባለፈው ዓመት በተሰራው የተቀናጀ የተፈጥሮ ሀብት ልማትና ጥበቃ ስራ የተደራጁ 10,000 ወጣቶችን በንብ ማነብ ስራ ውጤታማ ማድረጉን የምስራቅ ጎጃም ዞን እንስሳትና አሳ ሀብት ልማት ተጠሪ ጽሕፈት ቤት አስታወቀ። ተጠሪ ጽሕፈት ቤቱ ህብረተሰቡ በዘንድሮው የተፈጥሮ ሀብት ልማትና ጥበቃ ስራ እንዲሳተፍም ጥሪ አቅርቧል። ተጨማሪውን ከየኔነህ አለሙ እንከታተል።
የተቀናጀ የተፈጥሮ ሀብት ልማትና ጥበቃ ስራ ለእንስሳት ልማት ዘርፉ ምቹ ሁኔታዎችን ፈጥሯል። በለሙ ተፋሰሶች የእንስሳት መኖ በበቂ ሁኔታ እንዲያገኙም እገዛ አለው። ወጣቶች በእንስሳት ዘርፍ ተሰማርተው ተጠቃሚ የሚሆኑበትን እድል የሚያመቻች በመሆኑም በተለይ ለንብ እርባታ ምቹ በመሆኑ የተፈጥሮ ሀብት ጥበቃ ስራ መስራት አስፈላጊ መሆኑን የምስራቅ ጎጃም ዞን የእንስሳትና አሳ ሀብት ልማት ጽሕፈት ቤት ኃላፊ ጥላሁን ንጋቱ ገልጸዋል።
በአብዛኛው ተፋሰሶቻችን ከ10,000 በላይ ወጣቶች በንብ ሀብት ልማት ዘርፍ ላይ ተደራጅተው በንብ ማነብ ስራውና በማር ማምረት ስራ ላይ ተሰማርተው ከፍተኛ የሆነ ተጠቃሚነትን እያረጋገጡ የመጡበትና ወደ ሌላ ዘርፍም ለመቀየር ትልቅ አሴት ሆኖ እያገለገላቸው እንደሆነ ማየት ይቻላል።
የተፈጥሮ ሀብት ልማትና ጥበቃ ስራ ለማርና ቀሰም ምርት መጨመር እገዛ እንዳለው የገለጹት ኃላፊው በዞኑ ቀደም ሲል በተሰሩ የተፈጥሮ ሀብት ልማት ስራዎች በንብ እርባታ የተሰማሩ ወጣቶች ጥራት ያለው የማር ምርት ማምረት እንዳስቻላቸው ተናግረዋል።
ከፍተኛ የሆነ የማር ምርት ማግኘት የቻልንበት፣ ከፍተኛ የሆነ የሰም ምርት ማግኘት የቻልንበት፣ በዚህም ወጣቶች በከፍተኛ ሁኔታ የተቀየሩበትና ይሄ ብቻም ሳይሆን በዚህ ዘርፍ ገብተው በንብ ማነብ ስራ ገብተው ራሳቸው process አድርገው value add አድርገው ለገበያ ጭምርም እያቀረቡ ተወዳዳሪ ሆነው ተጠቃሚ የሆኑ ወጣቶች በጣም ብዙ ናቸው ማለት ይቻላል። ተፋሰሱንም ይጠብቃሉ፣ በተፋሰሱም ተጠቃሚ ይሆናሉ። ኢኮኖሚያዊ ተጠቃሚነታቸውን እያረጋገጡ ወደ ተሻለ ደረጃ ላይ እንዲያድጉ የሚያስችል ስራ እየሰሩ ነው ያለ።
ህብረተሰቡ የተፈጥሮ ሀብት ጥበቃ ስራው የአፈር ክለትን ከመከላከል ባሻገር የእንስሳት ልማት ዘርፉን የሚያሻሽል መሆኑን በመረዳት በተፈጥሮ ሀብት ጥበቃ ስራው በንቃት መሳተፍ እንዳለበት አሳስበዋል።
አሁን ወደፊታችንም ለምናካሄደው የተፈጥሮ ሀብት የተቀናጀ የተፈጥሮ ሀብት ልማትና ጥበቃ ዘርፍ ላይ ህብረተሰቡ በነቂስ ወጥቶ የአፈርና ውሃ ጥበቃ ስራን በተገቢው መንገድ እና በተባለው አግባብ ሙያተኛው በሚመክረው አግባብ እንዲሳተፉና በንቅናቄ ወጥተው አካባቢያቸውን እንዲያለሙ እንዲያድኑ የሚያደርግበትን መንገድ እንዲፈጥሩ አደራ ማለት እፈልጋለሁ።
በማር ምርት ዘርፍ ያለውን ክፍተት ለመሙላትና ጥራት ያለው ምርት ይዞ ለመቅረብም አካባቢን ማልማትና ወደ አረንጓዴነት መቀየር ተገቢ ስለመሆኑ አንስተዋል።